በጋምቤላ ክልል ሶስት ወረዳዎች ንፋስ ቀላቅሎ በጣለ ከባድ ዝናብ በሰውና ንብረት ላይ ጉዳት ደረሰ። የክልሉ አደጋ መከላከልና ምግብ ዋስትና ኤጀንሲ እንዳስታወቀው ከ180 በላይ የመኖሪያ ቤቶችና የመንግስት ተቋማት ላይ ጉዳት ደርሷል። የኤጀንሲ ዋና ዳይሬክተር ጋድቬል ሙን ለኢዜአ እንደገለጹት በአቦቦ ወረዳ ከ2 ቀን በፊት ለአንድ ሰዓት ያህል ያለማቋረጥ ንፋስ ቀላቅሎ የጣለው ከባድ ዝናብ በአምስት ሰዎች ላይ ጉዳት አድርሷል። ጉዳት ከደረሰባቸው ንብረቶች መካከል 104 የቆርቆሮ፣ 62 የሳርና የሸራ የግለሰብ መኖሪያ ቤቶች እንዲሁም 12 ተቋማት ይገኙበታል። ከአቦቦ ወረዳ በተጨማሪ በጋምቤላና ኢታንግ ልዩ ወረዳዎች በተገባደደው ሳምንት ተመሳሳይ ጉዳት መድረሱን የጠቆሙት ዳይሬክተሩ ጉዳት የደረሰባቸውን ወገኖች መልሶ ለማቋቋም ግብረ ኃይል ተቋቁሞ እየተሰራ ነው። የአቦቦ ወረዳ ዋና አስተዳዳሪ ኡሞድ አቶ በበኩላቸው በወረዳው በደረሰው አደጋ ከ1360 በላይ ቤተሰቦች ድጋፍ እንደሚያስፈልጋቸው አሳስበዋል። የክልሉ ርዕሰ መስተዳድር አቶ ኡሞድ ኡጁሉ ጉዳት የደረሰባቸውን አካባቢዎች በተመለከቱበት ወቅት እንዳሉት የክልሉ መንግስት የተጎጂዎችን ዝርዝር መሰረት በማድረግም አስፈላጊውን ድጋፍ ለማቅረብ እየሰራ ስለመሆኑ ጠቁመዋል።